ቤት ዘንድሮ የማንሰማው ጉድ የለም። እኔስ ፈራሁ፣ መኖር ፈራሁ፣ የእውነት መኖር ፈራሁ። እግዚኦ ማርና ክርስቶስ፣ እንዲያው አምላኬ ይቅር በለን። እንዲያው የሚያደርጉትን አያውቁትምና እንደው አንተ ይቅር በላቸው። እንዲያው አዳምጡት፣ ሁላችሁም share አድርጉት። በቲክቶክ ላይ እየተዟዟረ ነው። ቤዛ የገጠማትን ነገር፣ አገራችን ላይ እየሆነ ያለው ነገር በጣም አጸያፊ ሴጣናዊ ስራ። አቤት አምላኬ ሆይ፣ እኔስ እውነት እንዲያው እኔ እንጃ የሞቱት በምን ታደሉ ወይ መድኃኔዓለም።
ነው። እዛ ቤዛ አሁን ቅርብ ጊዜ እየመጡ ያሉ ሀብታሞች ከየት የመጡ ይመስልሻል አለኝ። አላውቅም አልኩት። እና አንቺ ሀብታም መሆን ተጽዕኖ ተፈጣሪ መሆን ትፈልጊያለሽ አለ። አዎ አልኩት። እኔ ደግሞ እፈልጋለሁ፣ እውነቴ በጣም ነው የምፈልገው። አንድ ነገር ልነግርሽ እፈልጋለሁ፣ ግን አንቺ አንደበትሽ ተናግረሽ ስለምታሳምኝ የተማርሽም ስለሆንሽ የሆነ ነገር ልነግርሽ እፈልጋለሁ። ኢትዮጵያ ውስጥ እየተደረገ ያለው አለ። ምንድን ነው እለዋለሁ። ወንድና ሴት group ኦች አለን እና መሰዊያ እየሰራ ነው። ምንድን ነው መሰዊያ? የ6 ወር ሕፃን ልጅ ይታረዳል፣ ይጣላል። እና መጀመሪያ ቀብድ 500,000 ብር ይሰጥሻል። ልጁ ታርዶ እኛ ከተቋደስን በኋላ እንደገና እንደዚህ የሚሰጥሽ ብር አለ፣ እንደዚህ እንደዚህ ነው ምናምን አለኝ። ከዛስ አልኩትኝ መቃብር ላይ ደግሞ ሄደሽ የመቃብርን መንፈስ።